እግዚኦ መሐረነ ክርስቶስ።
ቅዱስ ሚካኤል፣ ቅዱስ ገብርኤል። ምህላ ነቢያትን ምህላ ሐዋርያትን የተቀበለ አምላካችን ምህላነ ምህላችሁን ጸሎታችሁን ተቀብሎ ለሀገራችን ለኢትዮጵያ ሰላምን፣ አንድነትን፣ ፍቅርን እንዲያድልልን፣ ሀገራችን በምሕረት በይቅርታ ጎብኝልን፣ ለዓለም በሙሉ ምሕረትን ቸርነትን አድርግልን። እንደዚሁም በአደባባይ ተሰባስበን የምንጸልየውን ጸሎት ተቀብለህ በረከትን ጸጋን እንድታድለን አጥራረ ቤተ ክርስቲያን አስታግስልን፣ የሰላም ሌሊት አድርግልን። አባታችን ሆይ። ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምዕመናን፣ ከኑዛዜው በፊት አጠር ያሉ መልእክቶችን ልንገራችሁና በሰላም ግቡ እንላችኋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ያሰባሰበን በአንድ ሆነን እንድንጸልይ የፈቀደልን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ቆያችሁ? በረታችሁ? ጠነከራችሁ? የእግዚአብሔር ቃል አበረታችሁ ምዕመናን? እስቲ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። እግዚአብሔር ቃለ እግዚአብሔር ፍሥሓ ለነፍስ ማለት ይህ ነው። ለተራበች፣ ለተጠማች፣ ለተቸገረች፣ ላዘነች ነፍስ ምግቧ የእግዚአብሔር ቃል ነውና አባቶቻችን ሊቃውንት በእውነት እናመሰግናቸዋለን። ሊቃውንቱ እናንተን በማገልገላቸው፣ የእናንተ አገልጋይ በመሆናቸው፣ ይህን ቃል በማሰማታቸው በእውነት እኔ ኮርቼባቸዋለሁ። እግዚአብሔርን አመስግኑላቸው ሊቃውንቱ። እናንተም ደግሞ ማንም ሳይጠራችሁ ቅድስት ቤተ ክርስቲያን ጠርታችሁ የአባቶቻችሁን ድምፅ ሰምታችሁ ወደ ቅድስት ቤተ ክርስቲያን በራሳችሁ ፍላጎት በራሳችሁ ጊዜ ደግሞ በበለጠ በሰላም በተለየ ሁኔታ የእኛ ካቴድራል በሰላም ጉባኤያችንን ምህላችንን አጠናቀናል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። ስለዚህ በእውነት ከጥበቃ ሰራተኛ ጀምሮ ወንበር የሚያነጥፉ ወንድሞቻችንን ራሳችሁ ሰላም ጠባቂ የሆናችሁ ወጣቶቻችን በእውነት በቦታው ያኑራችሁ እንላለን። እነሱን አመስግኑልን። እንዲሁ ዛሬ ጉባኤያችን በዚህ ጨረስን እንጂ ምህላችንን የአባቶቻችን ትእዛዝ ፈጸምን እንጂ ጸሎታችን፣ ምህላችን፣ አስተብቆታችን፣ ቅዳሴያችን ይቀጥላል። አይደል ምዕመናን? እንደሚቀጥል ባለሙሉ ተስፋ ነን አይደለ? እስቲ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። ስለዚህ አሁን መልእክታችን ምንድን ነው? ምዕመናን ሁልጊዜም ከቤተ ክርስቲያን እንዳንጠፋ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማኅበረ ቅዱሳን ቲቪ የሚያስተላልፉትን መገናኛ ብዙኃኖች ቀጥተኛ የሆኑትን እንከታተላለን።
በሚዲያ የሚለቀቀውን ነገር እንዲህ ሆነ እንዲህ ተፈጠረ ብለው ውዥንብር የሚፈጥሩ ሰዎች ካሉ፣ ማህበረሰብን ከማህበረሰብ ጋር የሚያጣሉ፣ ከወንድሞቻችን ጋር የሚያጋጩን ሰዎች ካሉ በሚዲያ ላይ እነሱን ተከትለን tension መሆን አይጠበቅብንም። እኛ ራሳችንን ቤተ ክርስቲያናችን ራሳችንን ወደ ቤተ እግዚአብሔር ይዘን ኃይላችንን፣ ብርታታችንን፣ መሳሪያችንን ምናችን ነው? ጸሎታችንና መስቀላችን ነው። በዚህ እናምናለን አይደለ? በመስቀላችን እናምናለን፣ በጸሎታችን በስግደታችን እናምናለን። የለም አምነን አናፍርም። እግዚአብሔር አመስግኑን ይመራል። ስለዚህ ቀጥተኛውን መልእክት እናስተላልፋለን። የሚተላለፈውን ከአባቶቻችን እየሰማን፣ ከቤተ ክርስቲያኗ ድምፅ እየተከታተልን፣ በቀጥታ የምንሰማው ሁሉ መልካም መልካሙን ነገር ብናደርግ መልካም ስለሆነ ይህን እንድታደርጉልን፣ በተለይ ወጣቶች አስተዋዮች ልትሆኑ ያስፈልጋል። በተለይ ወጣት ልጆቻችን ታጋሽ፣ ክርስቲያን ማለት ታጋሽ ነው። ክርስቲያን ማለት አይቶ የሚያሳልፍ ነው። ክርስቲያን ማለት እያለቀሰ እያነባ ለእምነቱ የሚጸና ነው። ምእመናን፣ ደስ የሚለው እያዘነ እንዘምራለን፣ እየዘመርን እንደሰታለን። እየተጨነቅን በጭንቀት ውስጥ ደስታ ይሰማናል። አልተሰማችሁም? እግዚአብሔር ይመስገን ለዚህ ያደረሰን። ስለዚህ ጸሎታችን፣ ምህላችን፣ አስረጎታችን ይቀጥላል። ጸሎታችን የዛሬውን በዚህ ፈጽመናል። ነገም እንዲሁ ቅድስት ቤተ ክርስቲያን ትቀጥላለች። እኛም ከቤተ ክርስቲያን አንለይም፣ እናንተም አትጥፉ፣ ሁልጊዜ ኑልን። ጉባኤያችን ይቀጥላል። ስለነበረን ጊዜ ስለነበረን ሰዓት የማን ስም ይመስገን? እግዚአብሔር ይመስገን። ክብር ምስጋና ለእርሱ ይሁን። ወደ ጸሎቱ መጨረሻ እንሄዳለን። አዎ፣ በሚዲያ ማለት በቅዱስ ሲኖዶስ የሚተላለፈውን መስማት ማለት ነው በአጭር ቋንቋ። ከዛ የሚተላለፈውን መስማት ስለሆነ በሌላ ሚዲያ የሚተላለፈውን መጥፎ ሀሳብ፣ መጥፎ ተንኮል፣ መርዝ አዘል የሆነው እንዳትከታተሉ አደራ አደራ፣ በቤተ ክርስቲያን ስም ነው የምናሳስባችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወደ ጸሎቱ።
ኩኑ ፍቱሓነ ወንጹሓነ ወረስየኒ ወረሰይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል ከመ አቡነ። አቤቱ